ማንኛውም ሰው የፈለገውን የማመን መብት አለው። ይህንን ነገር ተመልክቼ ማለፍ ስላልፈለግኩ ሐሳብ ልሰነዝርበት ወድጃለሁ። እህት ናንሲ በቅርብ ጊዜ ነው እንግዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንት የሄደችው፣ ያመነችውን አደረገች። ይህንን ነገር ካደረገች በኋላ እየገባን post ቷ ስር ስድብ ቃላትን የምንጠቀም፣ በጣም አጸያፊ ንግግሮችን የምናሰፍር ሰዎች ምን ልናተርፍ ነው ይህንን ድርጊት የምናደርገው? Personal attack በዚህን ያክል ደረጃ አስፈላጊ ነው ወይ? ይቺ እህት ያንቋሸችው፣ ያበላሸችው፣ የናደችው ክብር የለም። ራሷን ችላ ወደዛ ሄዳለች። ያ መብቷ ነው። ነገር ግን ወደ ድህነት እንድትመጣ፣ ወደ እውነተኛው ብርሃን ዳግም እንድትመለስ ጸሎት በማድረግ የተለያዩ ማበረታቻዎችን ማድረግ ነው እንጂ የበለጠ ጭፍጨፋው ጠላትነትን እየጨመረ ነው የሚሄደው። ስለዚህ እንዲህ የምታደርጉ ሰዎች አንደኛ የቤተ ክርስቲያን አስተምሮ አይደለም፣ ስርዓትም አይደለም። በእንደዚህ አይነት መንገድ ነገሮችን መግለጥ ትክክል አይደለም። ነውር የእኛ ቤት መገለጫ አይደለም። ይህንን ነገር ባታደርጉ በጣም መልካም ነው። ባይሆን በፍቅር በማቀፍ፣ ቅድም እንዳልኩት ለምሳሌ ዘማሪ ሐዋዝ ለመምጣት እንግዲህ ገና ሳያስብ በፊት ከአንድ ዓመት በፊት ጀምሮ በጣም በሚደንቅ አስተቃቀፍ፣ በሚደንቅ ፍቅር በጣም ብዙ ጥሪዎች ለሐዋዝ ይደረጉለት ነበር። ታዲያ ወንድማችን ይኸው ዛሬ ተመልሶ እዚህ ደረጃ ላይ እናየዋለን። ይሄ የፍቅር አጠራር ጥቂትም ቢሆን ጥቅምና ትርጉም እንዳለው አስባለሁ። ስለዚህ በእንደዚህ ያሉ መንገዶች ለስለስ ባለ ሁኔታ ሰዎችን ማየት ተገቢ ነው። እህታችን ዳግም ወደዚህ ወደ እውነተኛው መንገድ እንድትመጣ እግዚአብሔር አምላክ ይፍቀድላት። የስድብ ቃላትን ግን መጠቀም እባካችሁ አቁሙ።
ግዴታ መናገር አለብኝ። ይህንን ቪዲዮ copy link፣ share እያደረጋችሁ እስከ መጨረሻ ይዩት።
አንተ የዘራኸውን የጥላቻና የማሳመፅ ስራ እኛ ደግሞ በፍቅር ዘመቻ እንቀይረዋለን።
በሸዋፈራው ደሳለኝ ላይ
እዚህ ቪዲዮ ላይ እንግዲህ ብዙ ነገር ተናግራለች። እኛ ሸዋፈራው ደሳለኝ ላይ የጥላቻ ዘመቻ እንደከፈትንበት አድርጋ ቪዲዮ እየሰራች ነው። እኛ ደግሞ እንደዛ አላልንም። ለምን ትዋሻለሽ? ነገሩ አብዛኛው ፕሮቴስታንት ራሱ ጥያቄ ይፈጥርና ራሱ ትንታኔ ይሰጣል። ለምሳሌ ድንግል ማርያምን ታመልኳታላችሁ ብለው ይጠይቁና አይ አናመልክም ስትሏቸው አይ ታመልካለህ ታመልካለህ ምናምን ብለው ትንታኔ ይሰጣል። ልክ እንደዛው ሸዋፈራው ደሳለኝ ቤተክርስቲያንን በማይገባ ሁኔታ ስሟን አንስቷል፣ አንቋሿል፣ ኦርቶዶክስን እየናቀ ነው፣ እየተሳደበ ነው። ስለዚህ እኛ ምን አደረግን? እሱ ያለበትን ነገር አናይም ከዚህ በኋላ ብለን ቪዲዮ ሰራን። እግዚአብሔር ይስጣችሁ ኦርቶዶክሳውያን፣ አኮራችሁን። እናም ደግሞ ቲያትሩም ከመድረክ ወረደ። ወደድሽም ጠላሽም እኛ ማድረግ የፈለግነውን አድርገናል። 45 ሚሊዮን ጴንጤ አለ ብለሻል። ስለዚህ church ወስዶ ያሳየው። አው እኛ እሱን አንከለክልም። ሌላው ግን personally ይህንን ሰው አንጠለውም። Personally ለምን እንጠለዋለን? ቤተክርስቲያንን ለምን ነካ ነው። በጣም ብዙ የፕሮቴስታንት እምነት ተከታይ የሆኑ አርቲስቶች አሉ ኢትዮጵያ ውስጥ። አንድም ቀን እንትና ጴንጤ ስለሆነ የእሱን ፊልም አናይም ወይም ምናምን እንትና እንዲህ ስለሆነ የእሱን ቲያትር አናይም ብለን አናቅም። ገብተን እናያለን፣ ፊልም የሚሆን ቲያትር እናያለን፣ አለቀ። እሱ ግን መጥቶ ቤተክርስቲያንን attack አደረገ። ስለዚህ እኛ የራሳችንን እርምጃ ወሰድን ማለት ነው። እና ውሸት ምን ያደርግልሻል አንቺ? እንደ ጥላቻ እንደተናገር በጣም ብዙ ሰዎች ናቸው። በነገራችን ላይ ፌስቡክ ላይም በጻፍኩት ላይ በጣም ብዙ ፕሮቴስታንቶች መጥተው የሚጽፉት comment እኔ የጥላቻ ነገር እየተናገርኩ እንደሆነ በጣም የሚገርመኝ እንዴት እንደማታስተውለው አይገባኝም። የኔን ሃይማኖት እየሰደበ እዛ ቤት እያለን እኮ ምንም የምናውቀው ነገር የለም፣ እግዚአብሔር ያውቃል። ከዚህ ውጭ ምንም አናውቅም። እዛ ቤት እያለን እዛ ሰፈር እያለን ትንሣኤ የሚከበረው እኮ በዘፈን፣ በጭፈራ፣ በዳንስ፣ በመጠጥ፣ በስካር ነው። የእውነት ግን ቤተ ክርስቲያን ጠጡ፣ ስከሩ፣ ጨፍሩ፣ ትንሣኤውን በዚህ መልኩ አክብሩ ብላ አስተምራ ታውቃለች ወይ? Personally የሆኑ ሰዎች ባደረጉት ወይ እሱ በሚያውቃቸው እሱም ሆኖ ቤተክርስቲያን እንደዛ ሳትለው ሄዶ ያደርግ የነበረውን ነገር አሁን ከቤተክርስቲያኗ ከወጣ በኋላ ቤተክርስቲያኗ እንደምትናገር አድርጎ መናገር በጣም ትልቅ ውሸትና ስህተት ነው። ስለዚህ ይሄ ነገር ልክ አይደለም ብለን ስንናገር ከቀጠለበት እኛ ደግሞ የራሳችንን መንገድ ደግሞ እኛም ወሰድን። ስለዚህ ጥላቻ ማለት ከነበረብሽ እሱ ያደረገው ነገር ነው መጀመሪያ ጥላቻ መባል የነበረበት። እኔ ያንቺን ሃይማኖት የምሰድብ የማንቋሽሽ ሰው ከሆንኩኝ እኔ የምሰራውን ስራ አንቺ እንዴት ነው ገብተሽ የምታየው? እንዴት ነው ያንን ሰውዬ እንዴት ነው ቁጭ ብለሽ የምታየው? የሚሰድብሽን፣ የሚያንቋሽሽን፣ የሚያዋርድሽን ሰው እሱ የሆነ የሰራውን ቲያትርና ፊልም እንዴት ነው ገብቼ የማየው? እዩ ጩፋ አሁን እኔ ፊልም ቢሰራ ገብቼ ያለው የትኛው ሰው ኦርቶዶክሳዊ ገብቶ ያል? ዮናታን አክሊሉ ፊልም ቢሰራ ማን ኦርቶዶክሳዊ ነው የሚያየው?
ልክ እንደዛ ነው። ስለዚህ የግሉ የተቀበለውን ነገር ሄዶ ማስተማር ሲችል እሱ ግን ከምን ጀመረ? ኦርቶዶክስን ከመንቀፍ ከማንቋሸሽ ጀመረ። ስለዚህ እኛም ደግሞ የራሳችንን መንገድ መረጥን። ስለዚህ ይሄ ጥላቻ ሳይሆን አቋም ነው የሚባለው። እና ኦርቶዶክሳውያን እንቀጥላለን። እሺ፣ አብረን እስከ መጨረሻው እንቀጥላለን። Share፣ copy link እና follow ማድረጋችሁ እንዳትረሱ። አመሰግናለሁ። ለማንኛውም ግን አንቺ ተይ ተይ፣ አትዋሺ አትዋሺ እንጂ ውሸት ምን ያደርጋል? እንደዛ ነው። አትዋሺ።
አሳየን ተመስገን እንልሃለን።
ምን ዋጋ አለው? ዛሬ እንደዚህ በመዝሙር አልቅሳ ነገ መልሳ እዛው night club ትገባና ህዝቡን ማስጨፈሩን ትቀጥላለች የሚሉ comment ኦች ናቸው በአብዛኛው እየተሰጧት የሚገኙት። በነገራችን ላይ እኔና እናንተ ጻድቆቹ ቤታችን ቁጭ ብለን ወይ ፊልም እያየን ነው፣ ወይ ሙዚቃ እያዳመጠን ነው፣ ወይ አሉባልታና የማይረቡ ነገሮች ላይ ነን። ጣታችንን የምንቀስርባቸው ወይ ሙዚቀኞች ወይ ፊልመኞች ብቻ ኃጢአተኞች ናቸው ብለን የምናስባቸው ሰዎች ደግሞ በተቻላቸው መጠን ወደ እግዚአብሔር ቤት ለመሄድ፣ ለመመለስ፣ ያሉበትን ነገር ለመተው ብቻ በቻሉት መጠን ከእግዚአብሔር ጋር ለመገናኘት እየጣሩ ይገኛሉ። እኛ ግን በተቃራኒው እነሱ ለማድረግ የሚሞክሩትን ነገር ግማሹን እንኳን ሳናደርግ አሁንም ጣታችንን እነሱ ላይ እየቀሰረን ራሳችንን ደግሞ ከደሙ ንጹህ ለማድረግ እየሞከረን እንገኛለን። እዚህ ጋር ዘፋኞችን ወይም ደግሞ ዘፈንን እያበረታታው እያደነኩኝ ልክ ናቸው normal ነው ለማለት እየሞከርኩኝ አይደለም። እስቲ ቢያንስ እነሱ ለማድረግ የሚሞክሩትን ጥረታቸውን እናድንቅላቸው፣ ሙከራቸውን፣ ትግላቸውን እናድንቅ፣ እናበረታታቸው። ከዛ በኋላ እነሱም ያሉበትን ነገር ሙሉ ለሙሉ ለመተው አቅም ያገኛሉ፣ motivate ይሆናሉ እንጂ ጭራሽ negative ነገር ከሰጠናቸው እንዴት በእግዚአብሔር ቤት ይገኛሉ፣ እንዴት እዚህ ይመጣሉ የሚል አይነት comment የምንሰጣቸው ከሆነ ጭራሽ የባሰውኑ ከቤቱ እንዲርቁ ጭራሽ ሙሉ በሙሉ እንዲጠፉ እናደርጋቸዋለን። በጣም በርካታ ሰዎች ቬሮኒካ አዳነ እንዲሁም ሌሎች ዘፋኞች ዘፈናቸውን እንዲተዉ በተቃራኒው ደግሞ ዘማሪ እንዲሆኑ ይፈልጋሉ። ምን እንደሚያስቅ ልንገራችሁ እዚህ ጋር። በተቃራኒው ግን እነሱ ዘፈን ማዳመጥ መተው አይፈልጉም። እነሱ የሚሰሩትን ነገር ያደንቃሉ። እነሱ ዘፈን እንዲተው ይፈልጋሉ፣ ራሳቸው ግን ዘፈን ማዳመጥን አይተዉትም። በነገራችን ላይ መጽሐፍ ቅዱስ ዘፋኝ መንግስተ ሰማያትን አይወርስም ሲል ዘፋኞችን ዘፈን የሚያወጡትን ብቻ እየተናገረ አይደለም። ዘፈን መዝፈን ብቻ ሳይሆን ማዳመጥ ጭምርም ኃጢአት ነው። የእነሱን ዘፈን እየተቃወምክ ራስህ የምታዳምጥ ከሆነ አንተም ከእነሱ ጋር እኩል ነህ። እከሌ እኮ ዘማሪ ቢሆን እንደምትለው ሁሉ አንተም ዘማሪ ለመሆን ሞክር። እከሌ እኮ ዘፈን ቢያቆም እንደምንለው ሁሉ እኛም ዘፈን ማዳመጥን መተው አለብን። አብዛኛዎቻችን ሰዎች የሚሰሩትን ኃጢአት እንዲተው እንፈልጋለን። እኛ በራሳችን ግን የምንሰራውን ኃጢአት መተው አንፈልግም። ለማንኛውም የእኔ መልእክት ልክ እነሱ እንዲተው እንደምንፈልገው ሁሉ እኛም ለመተው እንወስን። አብረን እናቁም። አብረን ወደ እግዚአብሔር እንመለስ። ምክንያቱም ሁላችንም አንድ ነን። ምክንያቱም ሁላችንም እኩል በዚህ ነገር ውስጥ እንገኛለን።